ሰብለ እባላለሁ። ያው የሰው ልጅ የራሱ የሆነ ሀዘን ሊኖረው ይችላል። እኔ ግን ልቤን የነካው ውስጤን በሀዘን የዘፈቀው የእናቴ ከኔ መለየት ነው። ይኸው ካጣኋት ዓመት ሊሆነኝ ነው። የሚገርመው ነገር እናቴ ህይወት ያለፈው ድንገት ስለነበር እስካሁን ድረስ በምን ተጨንቃ በምን ተሸማቃ እንደዛ ራሷን ጎድታ እንደሞተች እንቆቅልሽ ይሆንብኛል። አሁን ደግሞ የአባቴ ነገር በጣም እያሳሰበኝ ነው። እሷን ካጣኋት በኋላ ለመጀመሪያ ጊዜ ዛሬ አባዬ ከእስር ቤት ተፈቶ እዚህ ቤት ይመጣል። ምን ሊሰማው እንደሚችል ሳስብ በጣም ከብዶኛል። የምር በጣም ከብዶኛል።
ስማ ቤላ፣ እንዴት አደረክልኝ ያንን ጉዳይ?
እባክህ ምንም አዲስ ነገር የለም። ሰሞኑን ራሱ አግኝቻት አላውቅም። በጣም ጠፍታለች።
እኮ ደፈር በላ እንዴ፣ ደፈር በል። እኛ እንኳን ትንሽ ጥሪ ይዘን አይደል እንዴ የምንጋፈጠው?
መናገርማ ቀላል ነው፣ ግን አላውቅም። ትቀበለኝ አትቀበለኝ ብቻ በጣም ፈርቻለሁ።
አንተ እኮ ሲጀምር ያለ አቅም ከፍ ብለህ።
ከፍቴንማ ገና አሳያለሁ።
እስቲ እንግዲህ ከፍታን እናይላለን። ምን ነው ሰርቪስ ነች?
አራቱ ምግብ መፈታት አለበት።
እባክሽን ቢያንስ እንኳን አንዴ አዳምጪኝ።
ኤርሚያስ ቆይ ምንድነው ችግር? ፍላጎቴ አይደለህም።
ቆይ ምን አውርተን ምን ነግሬሽ ነው እንደዛ የምትይው?
እሺ አውራ፣ ምን ልስማክ?
ያው እኔማ የሆነ ነገር ልነግርሽ ፈልጌ ነበር።
ተናገራ።
ወድጄሻለሁ።
እኔ ደግሞ አልወድህም፣ ፍላጎቴ አይደለህም።
እባክሽ
ልቀቀኝ እባክህ።
እንዴት ነው? አዲስ ነገር አለ መሰለኝ።
ተወይም እባክህ።
ምንድን ነው ንገረኝ። ምን እሺ አለች?
ይልቅ የኔን ተወው። አንተ እንዴት ሆንክ?
የኔን ነገርማ ተወው እባክህ። ለምን እንደሆነ አላውቅም፣ ልቤ ፈራ ተባ እያለ ነው።
እንደኔ ተናግረህ ቁርጠን አውቀህ ብትቀመጥ ይሻላል።
ይልቅ እሺ የኔን ነገር ተወውና ምን አለች?
አሁንም ነገርኳት፣ አይሆንም አለች።
አይዞ በቃ እባክህ፣ ፈጣሪ ያውቃል።
ይልቅ አንተም ተናግረህ ቁርጠን አውቀህ ብትቀመጥ አሪፍ ነው።
እኔ እንጃ ብቻ።
አይ።
ይኸው እዚህ ቤት እኔ ብቻ አይደለም የማዝነው፣ አባቴንም ጭምር ሀዘን እየጠበቀው ነበር። አላቅም ከዚህ በኋላ ምንና እንዴት ሊሆን እንደሚችል።
ልጄ፣ እናቴ ተረብሻ ተጨንቃ ሕይወቷ ያለፈው እንቆቅልሽ የሆነብሽ ሚስጥር እንዴት ልንገርሽ? እንዴት ብዬ ልጅ እንዴት?
አሁን አባትሽ እንዴት ነው?
ደህና ነው፣ ግን ውስጡ እያዘነ ነው።
አይዞሽ ጓደኛዬ፣ ሁሉም ነገር ቦታ ቦታ መያዙ አይቀርም።
እሱማ ትክክል ነሽ፣ ግን በውስጡ የሆነ ሚስጥር ያዘለ ይመስለኛል።
ምን?
አላቅም፣ ብቻ በጣም ብዙ ጭንቀት ነው ያለበት። ምንም ደህና አይደለም። በዛ ላይ ደግሞ ታውቂያለሽ የጨርቃ ጨርቅ ፋብሪካውንም መንግስት ወርሶበታል እና በቃ ምንም ውስጡ ሰላም የለውም።
ያው ወጣ ወጣ ማለት አለበት። ቤትም ቢሆን እኮ ለሱ ጥሩ አይደለም።
እንደዛ ይሆናል ብለሽ ነው?
አዎ። እንዴ ወይ ካልሆነ እነዛ ሁለት አፍቃሪዎች ለምን እየመጡ አያስቁትም አያጫውቱትም?
አይ አንቺ፣ ኧረ እንደዛ ስትይ አቤል ደግሞ በጣም በተደጋጋሚ ጊዜ እየደወለልኝ ነበር።
ኧረ እባክሽ፣ ኧረ ደግሞ ያ ኤርሚያስ ተብዬው ፍቅር ይዞኛል ፍቅሬን ተቀበኝ ምናምን ብሎ አልዘለለም መሰለሽ?
እና ምን አልሽ?
ትቀልጃለሽ እንዴ? እኔ እኮ ሮሚ አንቺ ጓደኛ እኮ ነኝ እንዴ። እዛ መኪና ልናሰራ ብንሄድ በዛ ሊጠብሱን ፈለጉ እንዴ? ደፋሮች።
ኧረ እንደሱ ይባልም አንቺ ልጅ።
ታውቂያለሽ፣ እኔ በዚህ ጉዳይ ቀልድ አላውቅም።
አይ አንቺ በቃ መምጣትሽ ካልቀረማ በዛው አባን ሰላም በይው ልጥራልሽ።
አዎ ግድ ነው። በዛም ሰላም እለዋለሁ ብዬ ነው የመጣው።
በቃ እሺ ልጥራልሽ። እሺ፣ በጣም ጥሩ።
ወይኔ አንተ ይበለኝ። እኔ ራሴ ወደድኩሽ ባልኩኝ እንደዚህ ፊት ትንሳኝ።
ስማ ግን እሺ፣ ሰብለም ግን ድሮ ማን ትለኝ ይመስላል?
ምን እባክህ፣ ሴቶች እኮ ባህሪያቸው እኮ ምንም እኮ አይያዝም። ይሄው ወደድኩሽ ባልኳት እግር ብላለች።
እና ታዲያ ላንተ ነው።
ያው ጓደኛዋ አይደለች።
ታዲያ ብትሆንስ ምን ሁሉም ሴቶች አንድ ናቸው ልትለኝ ነው?
አይ እንደው ምን አለ ትለኛለህ አንተም እንደኔ ተዋርደህ ካልመጣ።
ግን እኮ ያኔ ሲመጡ ሁለቱም ባህሪያቸው አሪፍ ነበር።
ያኔ ነዋ ያኔ። ይኸውልህ ሁሉም ነገር እኮ በየጊዜው ክፍትፍት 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 እያለ ይመጣል።
አይ እንጃ። ሰብለ ግን እኔም ፊት የምትነሳኝ አይመስለኝም።
አንተ ህልመኛ ነህ ወዳጄ፣ ህልመኛ ነህ። ከኔ ብትማር ይሻላል። ትዝ ይልሃል ግን እዛ የመጀመሪያ ቀን ሲመጡ ሮሚ በዚህኛው በር ውርድ ስትል ልቤ ትርትር አለ። ይኸው ትንሽ ትርትር ያለውን ቅድድ አድርጋ አስቀመጠችው። ይበለኝ። ይኸው መማር ካለብህ ከኔ ተማር።
ተዋ፣ እንደዚህማ በአንድ ጊዜ ተስፋ አትቁረጥ። ይኸውልህ የምትፈልጋት ከሆነ እስከ መጨረሻው ጊዜ ዋጋ መክፈል አለብን። ነገሮች ሊቀየሩ ይችላሉ። ነው ወይስ አትወዳትም?
እሱማ እወዳታለሁ።
ታዲያ የምትወዳት ከሆነ አስብበታ።
ያው እንግዲህ ጋሼ ፈጣሪ ያመጣው ነገር አምኖ መቀበል ነው። ምን ይደረግ፣ ያለ ምክንያት አይደለም፣ መጠንከር ነው።
ልክ ነሽ። ብዙ ጥያቄ ሊያስነሱ የሚችሉ ነገሮች እያሉ የባለቤቴ ነገር እንደዚህ መሆኑ ልብ ይሰብራል።
ያው እንግዲህ ጋሼ በሀዘን ራስን ከመቅጣት ያው ሰላም አግኝቶ መኖር፣ የእሷንም ነፍስ ማሳረፍ አለብን።
አይ ያንቺ ነገር ያልተነካ ግልግል ያውቃል አሉ።
የምር ይሄው ደግሞ ምትክ የሆነች ተወዳጅ ልጅ አሉት።
ምን ላድርግ፣ እኔም ለእስር በመዳረጌ ሸክሙ ሁሉ እሷ ላይ በዛባት።
አይጨነቁ፣ እሷ ደህና ናት። ግን ግራ የገባኝ ቆይ ለምንድን ነው የታሰሩት?
ወይ አቤሌ፣ ሰሞኑን እኮ ስልክ ያላነሳሁልህ ትንሽ ችግር ገጥሞኝ ነው።
ምን ነው? ምን ተፈጠረ?
እሱን ሳገኝክ ነው የምነግርህ።
እሺ፣ እኔም ደግሞ የምነግርሽ ነገር አለኝ።
ምን ይሁን ባክክ?
ያው ስንገናኝ ይደርሳል።
እሺ እንዳልክ፣ ስንገናኝ የምትነግረኝን ነገር በጉጉት ነው የምጠብቀው።
እኔም እንደዛው።
እሺ አቤልዬ፣ በቃ ቻው።
ቻው።
አሎ፣ እንዴት ነሽ? አይ እየመጣሽ ነው? በቃ ሱቅ ጋር ስትደርሺ ደውዪልኝ፣ እቀበልሻለሁ። እሺ።
ሰውየው ምን ነው ፈዘዝክ?
አይ ምንም፣ ዝም ብዬ ነገሩ ነው።
ምክሬን እያሰብክበት ነው?
እንደዛ ነገር። ምንድን ነው ደስ ያለ ትመስላለህ።
ሰብሊ ደውላልኝ ነበር። የሆነ የምነግርህ ነገር አለ አለች።
እንግዲህ ምን እንደሆነ መገመት ነው።
ምን ይመስላል?
ያው የኔ ዕጣ ፈንታ ሊደርስ ነው።
ይልቅ እሺ እሱን ተውና አሸናፊ ሰሞኑን ስራ እየገባ አይደለም አይደል?
ትላንትና ደውዬለት ጭንቀት ነው መሰለኝ ራሴን እያመመኝ ነው ምናምን አለ።
ለማንኛውም በቃ ተነሳና ስራ ሰራ ገን በጊዜ እንውጣ። አይመስልም? ታበል በቃ ነቃ በል ዛዜ።
እንዴ አባ ምንድን ነው?
ምንም ልጄ፣ አንድ ቦታ ደረስ ብዬ ልምጣ ብዬ ነው።
አብሬክ ልምጣ?
ግድ የለም አለ አይደል፣ እንደው ነገሮችን ከራሴ ላረቅ ብዬ ነው።
አልገባኝም።
ይህች ቃል እናትሽ ብትኖር ይገባት ነበር።
እሺ በቃ ራስን ጠብቅ እሺ አባዬ።
እሺ ልጄ፣ ደህና ዋይልኝ።
አልረፈድኩም አይደል?
አላረፈድሽም። ደግሞ ከወዲሁ ለእኔ ያለሽን ስሜት በደንብ እያየሁ ነው።
እንዴት?
ኤርሚያስ ነግሮኝ ነበር። ያው የፍቅር ጥያቄ አቅርቦልሽ አንቺ እንዳልተቀበልሽው።
እዛ ቦታ ከመጣው ቀን ጀምሮ ለየት ያለ ስሜት ያለኝ ለአንተ ብቻ ነው።
እንደነገርኩሽ እንግዲህ አንቺ እኔ ጋር ያደርሽ ቀን ያየሽው ፎቶ የሰብለ አባት እንደሆነ ነግረሽኝ ነበር።
ቆይ ግን ስለሱ ሰውዬ ማወቅ በጣም የፈለግከው ምን ነው? ችግር አለ እንዴ?
አሁን ጥያቄ መጠየቁን ታዩና ሌላ የምትነግሪኝ ነገር ካለ፣ አዲስ ነገር ካለ እስቲ ንገሪኝ።
ወይ ሳልነግርህ ደግሞ አባቷ ከእስር ተለቀዋል።
ምን?
አዎ ተለቀዋል።
ተፈቷል? ጥሩ።
አባዬ።
አይዞሽ ልጄ፣ አይዞሽ።
ምነው አመሸህ? አስጨነከኝ እኮ።
አመሸሁ አይደል?
በጣም።
ይቅርታ እማዬ፣ ይቅርታ የኔ ልጅ ይቅርታ።
አባትሽ ከእስር በመፈታቱ እንኳን ደስ አለሽ።
አመሰግናለሁ። አንተስ ምን ልትነግረኝ ነበር የፈለግከው?
እንትን ምን መሰለሽ፣ አይ ግን ተይው ይቅር።
አይገርምም? በዚህ ሰዓት ለአባቴ በጣም አስፈልገዋለሁ። ከአጠገቡ መራቅ የለብኝም አይደል?
ልክ ነሽ። በዚህ ችግር ላይ ደግሞ ብነግርሽ ከባድ ነው የሚሆነው።
ቆይ ምንድን ነው? ለምን አትነግረኝም?
አይ ግን ይቅር፣ ሌላ ጊዜ ይደርሳል። አባትሽ ግን ለምን ታሰረ?
ይቅርታ። Hello፣ ወይ ሮሚዬ፣ የት ቤት? ምን ነው በሰላም ነው? እሺ እሺ፣ መጣ።
ሮማን ናት?
አዎ።
በቃ ሂጂ። ሌላ ጊዜ ቆንጆ ጊዜ እናሳልፋለን። እሺ፣ ቻው።
ትላንትና አቤል አሹ ለምንድን ነው የቀረው ሲል አሞ እንደነበር ነግሬዋለሁ።
እኔ የምለው እሱ ልጅ ግን እንዴት ሆነ? በእናትህ።
ያው እንግዲህ ሄዷል የወደዱን ሊሞክር።
እሱም እንግዲህ እምቢ ከተባለ እነዚህ ልጆች ለቀመር ነው የመጡት ማለት ነው።
እባክህ እሱ ግን እሺ የሚባል ይመስለኛል።
ኧረ እባክህ እንግዲህ ፍቅራቸውን የሮሚዮና የጁሊየት ያደርግልና እ?
አለ እንጂ እኔ የአይጥና የድመት የሆነ።
አይዞሽ፣ ተስፋ አትቁረጪ።
ምን ሆናችሁ ነው ግን ጓደኞች? ተስፋ አትቁረጥ ተስፋ አትቁረጥ ያበዛችሁት? ይሄማ የሆነ ነገር አለው። ይሄ ሁሉ ተስፋ አትቁረጥ።
አሁን
እስኪ በደንብ አንኳኩ።
አባ።
ጋሼ።
አባዬ።
እስኪ በደንብ አንኳኩ።
አባ።
ወይ ውጭ ወጥቶ ይሆን?
ኧረ አይመስለኝም። አባ።
ጋሼ።
አባዬ፣ አባ።
ኡፍ፣ ተመስገን።
ምንድን ነው አባዬ? አስጨነቀኝ እኮ።
ተኝቼ ነበር ትንሽ።
ነይ ቤት እንግባ።
ተሳካልሽ መሰለኝ።
ባካችሁ አልነገርኳትም።
ለምን?
ልነግራት ነበር እኮ፣ ግን ያቺ ቀልቃላ ጓደኛዋ ደወለችና ቸኩላ ስለነበረ ሄደች።
ወይ ሮማን፣ ወይ ሮማን፣ እንደው ጥድፍ ጥድፍ የሚያደርጋት ነገር እኮ አለ።
ግን ችግር የለውም፣ ጊዜ ያለን ተባብለናል።
እንግዲህ ያሳካልሽ ወዳጅ።
ይኸውልህ ከዚህ ጋር ፍታውና ከዛ ወደዛ ትሄዳለህ።
እሺ፣ ለምን እንደዛ ቸኩለሽ የጠራሽኝ?
ያንን አቤል አግኝተሽው ነበር?
አዎ።
ጥሩ፣ እሱን ልነግርሽ ነበር።
የቱን?
እንደፈለገሽ ነው።
ለዚህ ነው አቻኩለሽ የጠራሽኝ?
ብር አበድሪኝ ልልሽ እኮ ነው። ሊያውም ብዙ ብር።
ቆይ አንቺ ይሄን እንዴት አወቅሽ?
ያ ኤርሚ የሚባል ማታ ደውሎልኝ ነበርና በዛ ነገረኝ።
እና ለዚህ ነበር የምነግርሽ ነገር አለ በጣም ፈልግሻለሁ ያለኝ?
እንዴ ለዛም 100,000 ብር እኮ ነው። ሌባ ሊበላ ደፋ።
ግን ለምኑ ፈልጎት ይሆን?
እንዴ ሊበላ ነዋ። እና ጓደኛዬ ይህንን የመሰለ ጮማ ወሬ መናገር አልነበረብኝም።
ልክ ነሽ፣ ጥሩ አድርገሻል።
ለዛ ነው መጠንቀቅ አለብሽ የምልሽ።
ትክክል ነሽ ጓደኛዬ፣ አመሰግናለሁ።
ምንም አይደል።
ወይኔ አቤል፣ እሷ ስትደውልላት ነው እንጂ እኮ ልነግራት ፈልጌ ነበር።
ምን አሁንም መናገር ስለማይቀር ቀልጠፍ ብትል ይሻላል።
እንደሱ ግን የሚሆን ይመስላል።
ለነገሩ እውነትን እኮ ነው። መቀላጠፍ ይኸው ለእኔም አልበጀኝም።
አንተስ ግን እንዴት ሆንክ? ደወልክላት?
እስቲ ማታ እደውልላታለሁ ብያለሁ።
አይዞህ እንግዲህ ድጋሚ እድልህን ሞክር፣ ይሳካል።
ፈጣሪ ያውቃል።
እሱስ ልክ ነህ። አንተ ግን አሺ በጣም የሚገርም ሰው ነው። በቃ ለእንደዚህ አይነት ነገር ምንም ጣጣ የለውም።
እሱን ተወው፣ የስራ ሰው እኮ ነው።
የስራ ሰው። እስኪ እኛም ይሳካልን።
አሜን።
በጣም አዝኛለሁ።
በጣም ያዘንኩት።
ይገርማል በጣም።
ቤተ መነሽ የኔ ቆንጆ ሸኝ ቤቴ አያደርስም።
እሺ በቃ የኔ ማር፣ አዲስ ነገር ካለ አሳውቂኝ። እሺ ቻው በቃ።
ቻው።
ምን አገኘሽ?
አባቷ ምሽት ሲል ግሮሰሪ ይሄዳል።
የት?
እዛው እነሱ ሰፈር ያለ መታጠፊያ።
ጥሩ።
ግን ለምንድን ነው ስለ ሰውዬው በጣም ማወቅ የፈለግከው?
ነገርኩሽ፣ ጥያቄ አታብዢ።
እሺ የኔ ውድ፣ ዛሬ አብሬ ከሆን በጣም ደስ ይለኛል።
ካልደበረሽ ስራ ቦታ አብረን መሄድ እንችላለን።
ግን ምን አስነክተኝ ነው እንደዚህ የከነፍኩልህ?
እሱን አንቺ ልጠይቅሽ እንጂ።
እንደዚህ አይነት ስሜት ይሰማኛል ብዬ በጭራሽ አስቤ አላውቅም። አንተ ጋር ስሆን እኮ እንዴት ደስ እንደሚለኝ።
እኔም።
አንተ ቆይ ዛሬ ቀን ምን ሆናል? ስራ አትሰራም እንዴ? ሙሉ ቀን ብቻዬን ታስጠገርረኛለህ? አንተ ቆይ እሺ ምን ሆነህ ነው?
እድሌን ልሞክር ብዬ ይኸው ብደውል ብደውል አታነሳም።
አይዞህ በቃ ይኸውልህ አንተ ብዙ አትጨነቅ።
ይህ እኮ ንቀት ነው። ስንት ጊዜ እንደደወልኩ እኮ ስላላየ ነው።
ይኸውልህ በቃ አሁን ከሀሳብ እንድንወጣና ስራ እንስራበት። በቃ አትጨነቅ አንተ። አንተ ሰብሊ ደወለች።
ያደለው ይደወልለታል።
Hello፣ ወይ ሰብሊ፣ መቼ? አሁን ይመቸኛል። አዎ እሺ፣ መጣሁ። ስማ፣ ድምጿ ልክ አይደለም። የሆነ የተፈጠረ ነገር አለ መሰለኝ።
ምንድን ነው ያስቀየምካት ነገር አለ እንዴ?
አረ በፍጹም።
እንግዲህ ዝም ብለህ መሄድ ነው እንዴ?
ደውላልኝ እኮ ኤርሚን ላወራው እፈልጋለሁ ስለኝ ይዣት መጣሁ። ያው እንግዲህ
በሉ በቃ ይመቻችሁ። ምነው ቆየው እንዴ?
ለምን ነበር የፈለግከኝ? ባለፈው ለምን ነበር የፈለግከኝ?
ታዲያ ምነው ተቆጣሽ?
ቆይ እኔ የምለው እኔ ነው ወይስ ገንዘቤን ነው መቅረብ የፈለግከው?
አልገባኝም።
ሁሉንም ነገር ደርሼበታለሁ። እሺ ገንዘብ እኮ ሰውን አልፈጠረም። ይኸውልህ እኔ ደግሞ እንደ ሌሎች ሴቶች ለጥቅም አሳስቀህ እንድታውለኝ አልፈቅድልህም። እሺ
ምን እያልሽ ነው?
ጨርሻለሁ። በጣም ብዙ ሀብታም ሴቶች አሉ። እነሱ ጋር መሄድ ትችላለህ።
እንዴ ሰብሊ፣
ልቀቀኝ።
ያው እኔ አንቺ በፈለግሽው መልኩ ልቀርብሽ እችላለሁ፣ ግን ያው እኔ ለአንቺ ጥሩ ቦታ ስላለኝ አብሬሽ ሆኜ ብዙ ነገር ባይ ደስ ይለኛል። ለሱ ደግሞ ያው የአንቺ ልብ መፍቀድ አለበት ብዬ አስባለሁ እና አስበሽ ብትነግሪኝ ደስ ይለኛል። አትነግሪኝም?
ምን አልከኝ?
ንገሪኛ።
ምኑን?
እንዴ እስካሁን ያወራሁትን አልሰማሽኝም?
እሺ አሁን ጨርሰሃል፣ ልሂድ። Hi.
አባቷ ሁሌ እዛ ጋር ነው የሚጠጣው።
ጥሩ።
ቆይ ግን ለምንድን ነው የፈለግከው? እኔ እኮ ነገሩ አስጨነቀኝ።
አንቺ ሴትዮ ምንም አይነት ጥያቄ አትጠይቂኝ አልኩሽ። አሰሚም?
ቆይ ለምን?
ቆይ አማርኛ አይደለም እንዴ የማወራው? እንደውም ሂጂ ሂጂልኝ።
እሺ አትቆጣ።
ሂጂ፣ እኔ እዚህ ቆሜ እጠብቀዋለሁ። አንቺ ሂጂ በቃ።
ምን ነው ልጄ?
ምንም አባ።
ሰሞኑን ያስጨነቀሽ ነገር አለ?
አረ ምንም ነገር የለም።
ልጄ ይገባኛል፣ የኔ ነገር እንደሚያስጨንቅሽ። ግን ምን ላድርግ፣ የእናትሽ አሟሟት እንቆቅልሽ እንደሆነብሽ ጭምር ይገባኛል። ግን ምን መሰለሽ፣
እባክህን አባዬ በቃ ይሄን ሀሳብህን እርግፍ አድርገህ ተውና በቃ እንደ አዲስ ህይወት እንጀምር። እባክህ አባ እባክህ።
እሺ ግን
ውይ አባ ግን ለምን ትለኛለህ? እሺ አልከኝ አይደል እንዴ አሁን?
እሺ በቃ ልጅ።
እና ከአሸናፊ ጋር ግንኙነት አላቸው ነው የምትለኝ?
እንግዲህ ግምቴ እንደዛ ነው። ያንተዋ ግን ቆይ ምን ብትሰማ ነው ጥላ ሄደችው?
እሱን እኔም አላወኩም እባክህ።
እሱን ነገር ግን ማጣራት ይኖርብሃል። እኔም አሹና ሮማን ያላቸውን ነገር ማጣራት አለብኝ።
ሰሞኑን ግን ስራ መግባት አልፈልግም።
ምን ባለቤቱ ውጪ ነው ያለው። ደግሞ የመቆጣጠር እድሉን ለአንተ ሰጥቷል። ስለዚህ ብትቀርም የሚቆጣጠር የለም።
እሺ።
ወይኔ ኤርሚያስ፣ ወይኔ።
እንዴ ምን ሆነሽ ነው ታዲያ?
አንተ ብቻ እንደላይ እንጃ ጨንቆኛል።
እንዴ ቆይ ለምንድን ነው የጨነቀሽ? ምንድን ነው?
ስራውን ይሳካል መሰለኝ።
በቃ ይሳካ። ለምን ጥንቅር ብሎ አይቀርም እንዴ? አንቺ እኮ በዚህ የተነሳ እኮ ተጨንቀሽ ልትሞችብኝ እኮ ነው።
ጨንቆኛል። መሞቴ ደርሷል መሰለኝ።
እንዴ እታለም ስሚ፣
ሰብሊ፣ እየሆነ ያለው ነገር ግራ እያጋባኝ ነው።
ምንድን ነው? እኔ ግን ቀድሞ ገብቶኛል። እሺ
ሰብሊ፣ እኔ ግራ እየተጋባው ነው።
ትሰማኛለህ? አሁን ከዚህ ሂድልኝ በእናትህ። ሂድ።
ይኸውልሽ ሰብሊ፣
ይኸውልህ ሰውዬ ጫፌ እንዳትነካኝ።
ይኸውልሽ
ነገርኩህ እኮ። እሺ ላስብበትና አሳውቅሃለሁ። እሺ ቀልደኛ። አሁንስ ልሂድ?
አዎ።
ምን ነው ጓደኛሽ መጣች እንዴ?
አይ ሌላ ሰው።
ሰሞኑን የሆንሽው ነገር አለ?
አይ ደህና ነኝ አባዬ፣ ምንም አልሆንኩም። ወዴት ነው?
አይ ትንሽ ቤቱ ስለጨነቀኝ ወጣ ብዬ ልምጣ።
እኔ ግን ምክንያቱን ባውቀው ደስ ይለኝ ነበር።
ስማኝ ማገ፣ ላስብበት ያለችኝ ከልቧ ይመስላል እንዴ?
እንደው ለምን ሁለቱንም እርግፍ አድርገን አምጧቸው
እንዴ? ራስህ ተስፋ ትቁረጥ ብለህ ደግሞ ራስህ ተስፋ ልታስቆርጠኝ ነው እንዴ?
ምን ላድርግ ታዲያ? በእናትህ ወይ ከስራችን ወይ ከፍቅራችን አልሆንም።
ይኸውልህ ይህንን ጥያቄ እሷ የምትለኝን ሀሳብ ልስማና ከዛ አስብበታለሁ። እሺ።
እኔ እኮ መጠርጠርም ከበደኝ።
አዳፍነው እኮ አጃጃሉ ነህ።
አጃጃሉን እኔ አቤል ተጃጅዬ አልቀርም።
እኔን ግን ቀጠረችኝ።
Hello። እሺ።
አቤት።
ቀጠሮዬን ጠብቄ ቤት መጥቼ ነበር።
የለውም፣ ሌላ ቀን ተመለሽ።
ለምን?
የለውም፣ አይመቸኝም። ቻው።
እሺ።
ዳዋው ተላበሰ የተነጋገርነው ውላችን ፈረሰ። ሐዘኔ ሆድ ገብቶ እምባዬ ፈሰሰ። ይህ አይደለም ፍቅር ባንተ የደረሰ።
እንዴ ምን ሆነሻል? በሰላም ነው?
አይ ምንም አልሆንኩም፣ ግን በጣም የምትወጂው ሰው በቃሉ መሰረት ካልተገኘ ምን ሊሰማሽ እንደሚችል ታውቂያለሽ?
አይ ሮሚ፣ እያወቅሽ እኔ ለአቤል በጣም ጥሩ ስሜት እያለኝ እሱን እየፈለግኩት ምን እንዳደረገኝ ታውቂ የለ እንዴ?
ማለት ጥሩ ስሜት አለኝ ስትይ አቤልን ትወጂዋለሽ ማለት ነው?
ያው ማለት በጣም ጥሩ ጸባይ ያለው ለሰው ሀሳቢነቱ ምናምን ደስ ይለኛል።
ከዚህ በፊት ለእሱ ነግረሽው ታውቂያለሽ?
ኧረ በፍጹም እንዴ! ግን ምንድነው እንደዚህ አጥብቀሽ የምጠይቂው?
አይ ምንም፣ ከዚህ በፊት ነግረሽኝ አታውቂም ብዬ ነው።
ይቅርታ ጓደኛዬ፣ ይህን ነገር ሚስጥር አድርጌ ማቆየት አልነበረብኝም።
Okay፣ ችግር የለውም። እና እስካሁን አልታረቃችሁም እንዴ?
ከዚህ በኋላስ አይመስለኝም።
እንዴ ለምን? ማለቴ የምትወጂው ከሆነ ይቅር ብትይውስ?
እንዴ እሺ፣ ዛሬስ ይቅር አልኩት፣ ነገስ? እሱ እኮ እኔን ሳይሆን ገንዘብ ነው የፈለገው። ያው ፈጣሪ ለእኔ ያለውን እስከሚሰጠኝ ድረስ መጠበቅ ነው።
ጥሩ፣ እሱስ ልክ ነሽ።
አንቺ ትላንት የት ጠፍተሽ ነው?
የሆነ ጉዳይ ነበረኝ።
የምን ጉዳይ?
እኔ የምለው ሮማን ዛሬ ትመጣለች እንዴ?
እቺ ቅርበታችሁ ከአንተ ጋር መስሎኝ።
ረስቸው።
ለምን ጠይከኝ?
አይ ቅርበታችሁ ደስ ይላል
ስትል
አንተን እያስረዳው ጊዜ መፍጀት አልፈልግም።
እንዴ ደግሞ ምን ቀረ? ቆይ ሰው የሚልን መስማት አቆምክ እንዴ?
ሰብሊ፣ ምንም ባላደረኩትና ባላጠፋሁት ጥፋት በእኔ ላይ እንደዚህ ስትሆኝ ግራ ገባኝ።
ቆይ የዛን ጊዜ ምን ልትነግረኝ ነበር የፈለግከው?
የዛን ጊዜ
አባትሽ ከእስር እንደተፈታ የነገርሽኝ ወቅት የምነግርሽ ነገር ነበረኝ። ከዛም ግን ቸኩለሽ ጥለሽኝ ሄድሽ።
ኧረ እባክህ ቆይ ከኔ ሀብትና ንብረቴን እንደፈለግክ ነው ወይስ አሳስቀህ ልትሸውደኝ እንደነበር ነው ልትነግረኝ የፈለግከው?
በፍጹም እንደዛ አይደለም። እኔ ልነግርሽ የነበረው እንደማፈቅርሽና ከኔ ጋር መሆን እንደምትችል ልጠይቅሽ ነበር።
በል እባክህ ይሄ ድራማ አንተውና አሁን ካጠገቤ ሂድ እሺ።
ቆይ ሰብሊ፣ ምንድን ነው በዚህ ልክ አይምሮሽን የበረዘው?
ይኸውልህ የእኔ ጓደኛ ልክ እንዳንተ አይነት ጓደኞች አይደለችም። እሺ የእኔ ጉዳት ለእሷም ጉዳቷ ነው። ገባህ?
ቆይ ግን እሺ እሷ ምን ብትልሽ ነው?
ይኸውልህ ትሰማኛለህ? ከዚህ በኋላ አጠገቤ ብትመጣ በህግ ነው የምፋረድ። እሺ።
የኔ ቆንጆ ቆይ እስቲ ንገሪኝ፣ ምን አሰብሽ?
ምን እንዳስብ ነው የምትፈልገው? አንተን አግብቼ ከምኖር ሞቴን እመርጣለሁ። እሺ
ይኸውልሽ ስራ የምትፈልጊም ከሆነ እኔ ጋር ቀጥርሻለሁ። ግን ይኸውልሽ የኔ እናት አብረን ነው የምንሆነው።
እንዴት ነው የምታስበው? አንተ እኮ ባለትዳር ነህ። እኔን የምታክል እኮ ልጅ አለች። እኔ ለራሴ ተጨንቄያለሁ። አንተ
ቆይ ለመሆኑ ምኑ ነው የሚያስጨንቅሽ? ምን?
ትሰማኛለህ? ነፍሰ ጡር ነኝ። ነፍሰ ጡር ነኝ። ትሰማኛለህ? ይሄ ሚስጥር እኔ ውስጥ ከሚኖር ራሴን ባጠፋ ይቀለኛል። እሺ ራሴን ባጠፋ ይቀለኛል።
ቆይ ለምንድን ነው ዝም ብለህ የምትሄደው? ለምንድን ነው የማታናግረኝ?
ሰውዬ እያስጨነከኝ አልመሰለህም?
ይኸውልህ ሲጀመር እኔ ሁሉንም ነገር ማወቅ ስለፈለግኩ ነው። ደግሞ በእርግጠኝነት በሁለታችሁ መሀል የሆነ ነገር እንዳለ በደንብ ነው የሚያስታውቀው።
ሰማኛለህ? እኔና ሮማን ግንኙነት አለን ማለት እሷ የኔ ፍቅረኛ ነች ማለት አይደለም። እሷ እኔን ትፈልገኛለች። እኔ ምን አገባኝ ታዲያ? ምን ላድርግ?
እንጂ ታዲያ ይህንን ለምንድን ነው መጀመሪያ ያልነገርከኝ?
ለስሜት የተጨነቅኩልህ መስሎኝ። እሺ
ቀድመህ ብትነግረኝ እኮ እዚህ ሁሉ ነገር ውስጥ አልገባም ነበር።
እኔ እንግዲህ ከዚህ በላይ ምንም ልልህ አልችልም።
ይኸውልሽ ስለ ሁሉም ነገር ሳትደብቂ እንድትነግሪኝ እፈልጋለሁ።
ምኑን?
ምንድን ነው ለሰብለ ያልሻት? ጭራሽ እኔና እሷን ለማቆራረጥ ነው እንዴ የምትፈልጊው?
አረ
ይኸውልሽ ምንድን ነው የተፈጠረው?
ላገኘሽ እፈልጋለሁ የሚልሽ ገንዘብና ንብረት ሀብት ፈልጎ ነው አልኳት።
ምን? ለምንድን ነው እንደዚህ የምትያት?
አሹ እንደዛ በይ ብሎኝ።
አሹ ለምን?
እኔ እንጃ የሆነ ችግር አለው መሰለኝ ከነሱ ቤት።
አንቺ ይሄን እንዴት አወቅሽ?
ከአሹ ጋር ድብቅ ግንኙነት አለን። በቃ ይሄ ነው።
ይኸውልሽ ለዚህ ዋጋሽ ደግሞ ትከፍይበታለሽ። እሺ
ማን ነው?
አንቺ ሴትዮ ወደ ቤቴም ወደ ህይወቴም አትምጪ፣ አልፈልግሽም። አይገባሽም እንዴ?
ቆይ ለምን ግልጽ ሁኜ ስለቀረብኩ?
ይኸውልሽ አልፈልግሽም፣ አልወድሽም፣ ህይወቴ ውስጥ አትምጪ፣ ሂጂልኝ። ሁለተኛ እዚህ ቤት እንዳትመጪ።
እባክህን።
ትሰሚኛለሽ? ለአንቺ የሚሆን ስሜት የለኝም ልቤ ውስጥ። አይገባሽም እንዴ?
ማለት የምትፈልገው ነገር ካገኘ በኋላ ከተጠቀምክብኝ በኋላ ዘወር በይ።
አዎ እንደፈለግሽ ማሰብ ትችላለሽ። ውጪ።
ናፍቆቷ ነው ያስቸገረኝ ሌት በሕልሜ እየመጣች እየታየች ናፍቆቷ ነው ያስቸገረኝ ሌት በሕልሜ እየመጣች
ኡፍ።
እየታየች።
አይዞህ አባዬ፣ አሁን እኮ ሰፈሩ እንደ በፊቱ አይደለም። ማምሸት የለብክም።
ልክ ነሽ ልጄ።
በፋብሪካው ጉዳይ ነው አይደለም?
የጨርቃ ጨርቅ ፋብሪካዬማ መንግስት በማጭበርበር ወንጀል ከቀማኝና ከዘጋው ቆየ። ለዚህም ነው እኔም ታስሬ የተፈታሁት። ግን እኔ የምልሽ
ውይ አባዬ፣ አሁን የምነግርሽ ነገር አለ ብለህ ስለማየ ልታወራልኝ ነው?
አይ ልጄ፣ እናትሽ በከፍተኛ ሐዘንና ጭንቀት ህይወቷ ያለፈው እንቆቅልሽ ሆኖብሻል አይደል?
ይኸውልህ አባዬ፣ እኔ አሁን እሱን መስማት አይደለም የምፈልገው። እኔ የምፈልገው አንተን ማረጋጋትና አንተን ወደ ራስህ መመለስ ነው።
ውስጤን ጸጸት እየበላው ነው። ከዚህ በኋላ ምን ሊፈጠር እንደሚችል አታውቂም።
ምን ማለት ነው አባ?
አይ ምንም አይደለም። ለመስማት ፍላጎቱ ከሌለሽ አላስገድድሽም።
እሺ በቃ እሺ፣ ተረጋጋ። እሺ አይዞክ። እያመመክ ነው እንዴ?
አይ ደህና ነኝ።
በቃ እሺ፣ አሁን እሱን ተው አባዬ፣ ተረጋጋ፣ አይዞክ። እሺ ጀርባ አለሽ እንዴ?
እሺ። አይ ችግር የለውም።
ወይኔ አቤል፣
ምን ነው?
አሸናፊ ነው ያለው።
አልመጣም። ምን ነው?
ነገሮችን በጠቅላላ ነው ያበላሽብኝ።
እንዴት? ቆይ እንጂ አውራኝ። ሰማኝ።
ቁም ነገሯን ሳስብ በልቤ የረሳኋት ወጣት ትዝ አለች።
አንተ በጣም ነው ግን የሚገርመው።
እሱን ስለወደደች ነው ዋሽታ እንደዚህ ነገሩን በሙሉ ያበላሸችው።
ቆይ ግን እሱ ለምንድን ነው ይህን ሁሉ ነገር ማድረግ የፈለገው?
አላውቅም። እንደነገረችኝ ከሆነ ግን ከእሷ ቤተሰቦች ጋር የሆነ ግንኙነት አላቸው።
እንዴ የፈለገ ነገር ቢሆንስ?
እኔ እንጂ አላውቅም። ግን ሰብለ ደስ እንዲላት የሚፈልግ አይመስለኝም።
ቆይ ግን ታዲያ ሰብለ ሰምታለች?
አላወቀችም። ድጋሚ ቤቷ እንዳልሄድ አድርጋ ነው ያባረረችኝ።
እሺ ታዲያ አሁን ምንድን ነው የሚሻለው?
እንጃ እኔ እኮ ግራ ገባኝ።
አንተ የሮማን ስራ ግን በጣም ነው እሺ የሚያሳፍረው። አሁን እኔ እሷን የወደድኩት እንደው ፈርዶብኝ ነው እንጂ።
ይኸውልህ አሁንም ግን ምን እያሰበ እንዳለ አናውቅም።
ማስቆም ያለብን ግን ይመስለኛል።
አዎ።
አይ ሰው።
አንተ ማዋረድ አልፈልግም፣ ይበቃኛል።
በቃ እሺ፣ አንቺ ተረጋጊ።
ስራ ለመቀጠር ሰርቶ ለመለወጥ ነበር ሀሳቤ። ከአንድ ከማይሆን ሰው ጋር ጸነስኩ። ይህ ሁሉ የሆነው ግን በስህተት ነው። ደግሞ እኮ አባቴ ከሚሆን ሰው ጋር ነው ይሄን ያደረኩት። አቤት ውርደቱን አልችለውም።
ፎቶ ያሳየሽን ሰውዬ ነው አይደለ?
አዎ፣ የጨርቃጨርቅ ድርጅት አለው። በሳብ ሰራተኝነት ለመቀጠር ሄጄ ነበር ይህ ሁሉ የተፈጠረው። ደግሞ እኮ እኔን የምታክል ልጅ አለችው። አቤት አቤት ውርደቴ፣ አቤት ውርደቴ። ጓደኛዬ ይቅር በይኝ፣ በድዬሻለሁ።
ምንድን ነው?
ይቅር በይኝ፣ ቃል ግቢልኝ፣ እሺ ይቅርታ አድርጊልኝ።
እሺ ቃል ገባልሻለሁ። ምንድን ነው?
ጓደኛዬ እባክሽ ይቅር በይኝ፣ በጣም አስቀይሜሻለሁ።
ምን አድርገሽ ነው የበደልሽኝ?
ስማ አንተ፣ ቆይ አንተ ግን ምንድን ነው እያደረክ ያለው?
ማለት ምን አደረኩ?
ማለት አትበለኝ። ምንድን ነው በሮማን አስልከህ ለጥቅም ነው ለገንዘብ ነው የሚፈልግሽ አንቺን አይፈልግሽም ምናምን የምትላት?
ማን ነው እባክህ እንደዚህ ብሎ የነገረህ?
ሮማን ስለ ሁሉም ነገር ነግራኛለች። ቆይ አንተ ግን ምን አይነት መሰሪ የሆንክ ሰው ነህ?
መስመር አትለፍ እሺ።
ባልፍ ምን ልታደርገኝ ነው?
እሺ አሁን ልቀቀኝ። እኔ አሁን ከአንተ ጋር እዚህ ንትርክ ውስጥ መግባት አልፈልግም። ስንት ስራ ያለኝ ልጅ ነኝ። እሺ እንደውም ምን ከፈለጋችሁ ስሩት።
ቆይ አንቺ ለአሹ ጥሩ ስሜት እንዳለሽ መደበቅ ለምን ፈለግሽ? እሱስ የሁላ ነገር ለማድረግ ለምን ፈለገ?
እኔ እንጃ፣ ግን በይበልጥ የዚህን ቤት ደስታ ማደፍረስ ነበር ፍላጎቱ።
እንዴ ለምን እንደዚህ ያልሽ?
እንዴ አንቺና አቤልን አጣላ። በዛ ላይ አባትሽን ይከታተለዋል። እንደነገረኝ ከሆነ ደግሞ አባትሽ ከእስር እስኪፈታ ነበር የሚጠብቀው።
ለምን?
እኔ እንጃ፣ ምናልባት አባትሽ በዚህ ጉዳይ የሚያውቀው ነገር ካለ።
በጣም ግራ የሚያጋባ ነገር ነው።
ጓደኛዬ፣ በፈጸምኩብሽ ያልተገባ ስህተቶች ይቅር በይኝ እባክሽ።
ይኸውልሽ ጓደኛዬ፣ ፈጣሪ ይቅር መባባልን ለእኛ መስዋዕትነትን ከፍሎ አስተምሮናል። እሺ።
እሺ፣ አመሰግናለሁ።
አሹ የለም እንዴ?
ተጣልተን አሁን እንሄደው።
በቃ እኔም ወስኛለሁ።
ምንድን ነው የወሰንከው?
ታውቃለህ፣ ሮሚ የፈለገ ቀልቃላ ልጅ ብትሆንም ትመቸኛለች። ግን ደግሞ በቃ ሀሳብሽን ንገሪኝ ብያት ይኸው እስካሁን ዝም ብላኛለች። ስለዚህ በቃ ከዚህ በኋላ ከፈለገች ትምጣ፣ ካልሆነ ገደል ትግባ።
እንደሱ ነው ያሰብከው?
አዎ።
ሰብሊ ደወለች።
አንሷ።
Hello፣ ወይ ሰብሊ፣ እንዴት ነሽ? አዎ ይመቸኛል። እሺ እሺ።
ምን አለች?
ነገ ላገኛለች።
ቆይ እነዚህ ሰዎች ሊያሳብዱን ነው እንዴ?
እንጃ፣ ግን ምን የምትለኝ ይመስላል?
ምን አቀላለሁ፣ እዛው ነገ ጉድህን ታውቃለህ። እኔ ልብስ ልቀይር እባክህ።
እሺ ምን ፈለክ?
ማለት
እስከ ዛሬ እንደፈለክ ስታደርገኝ ቆይተሃል። ከዚህ በኋላ ግን በቃኝ።
እ?
እሱ እንደፈለግሽ መሆን ትችያለሽ። እሺ ስሚ፣ ለማንኛውም ምን የመጣሁት እዚህ ወሬ እዚህ እዚህ እያልሽ የምታቀባቢውን ነገር ታቆሚያለሽ። እሺ?
ያሰብኩት ክፋትና ተንኮል የሚሳካልህ ከመሰለህ ተሳስተሃል። እንዲያውም ልንገርህ፣ ከዚህ በኋላ በመንገዴ እንዳትደርስ። አዎ።
ስለተፈጠረው ነገር በሙሉ በጣም አዝናለሁ። እኔም እውነቱን ማረጋገጥ ነበረብኝ።
ምንም ችግር የለውም። በወቅቱ አንቺ እንደሰማሽው ሳይሆን መውደዴንና ማፍቀሬን ነበር ልነግርሽ የነበረው።
ምን? ይህንን ነበር ልትነግረኝ የነበረው?
አዎ።
ለምን እንደምትከተለኝ ይገባኛል፣ ግን አንተ ደስ ካለህ ያሻህን ማድረግ ትችላለህ።
ለእህቴ ሞት ተጠያቂው አንተ ነህ። ለዚህም ደግሞ አስከፍልሃለሁ።
በአንድ ቀን ስህተት የባለቤቴ ህይወት አልፏል። የቀረችኝ አንድ ልጄ ናት። ከፈለክ ሁሉንም እዚህ እንቋጨው።
እኔም አንድ እህቴን ነው ያጣሁት። ይገባሃል? አንድ እህቴን ነው ያጣሁት። አንተም ደግሞ ልጅህን አጥተህ ትብሰለሰላታለህ። የኔ ህመም ያኔ ይገባሃል።
ይኸውልህ ልጄን አንድ ነገር ታረጋትና ወየውልህ።
እሱን አሳያለሁ፣ አሳያለሁ። ጠብቀኝ፣ ጠብቀኝ።
አሁንስ?
አሁንስ ምን?
እስካሁን እኮ አስቤ እነግርሃለሁ ብለሽኝ እየጠበቅኩ ነው።
አንተ ልጅ እስካሁን እየጠበቅከኝ ነው?
አዎ።
እሺ ትንሽ ጊዜ ስጠኝ።
እሺ እጠብቅሻለሁ።
እሺ።
ቆይ እንዴት እስከ ዛሬ ድረስ ትደብቀኛለህ? አሁንስ በመንገድ ለምን ፈለግ?
ልጄ፣ ልጁ እኮ አንድ ነገር እንዳያደርግሽ ብዬ እኮ ነው የኔ እናት።
ቆይ ይሄ ሁላ ታሪክ ትዳር እያለክ በማዬ ላይ ነው? ለካ እናቴ ለዚህ ነው እንደዛ አቅም አጥታ ተሸማቃ የሞተችብኝ አይደል?
ይኸውልሽ አጥፍቻለሁ። ጥፋቴ ጸጸቱ ውስጥ የቦረቦረው ልጄ፣ እባክሽ።
እውነት በጣም በጣም አዝናለሁ። እሺ በጣም።
እባክሽ፣ እባክሽ።
Thank you። እንዴ አንተ ጠጣ እንጂ ምን ሆነህ ነው? እኔ እንኳን ይኸው ያለ ወትሮ እየጠጣሁ አይደል እንዴ?
ምኑን ጠጣሁት? አንተስ እንደው አንዴ ቁርጥህን አውቀህ ነው። ዘንድሮም ላስብበት ትለኛለች።
ይኸውልህ ወንድሜ ታገሳ፣ መታገስ ጥሩ ነው። ትዕግስት የብዙ ነገር ፍሬ ናት ይለዋል መጽሐፉ።
ኧረ እባክህ አንዴ ብቻ ቁርጤን ትንገረኝ።
አይ የእኔ እናት።
ልጄ እባክሽ ይቅር በይኝ ልጄ፣ እባክሽን ለእኔ ስትይ ይቅር በይኝ ልጄ፣ እባክሽን ይቅር በይኝ ልጄ፣ ይቅር በይኝ ልጄ፣ ልጄ እባክሽን፣ እባክሽን። ምንድን ነው ልጄ? እባክሽን ቆይ፣ ግድ የለም። ወይኔ ልጄ፣ ወይኔ ልጄ፣ ልጄ፣ ወይኔ ልጄ፣ ወይኔ ኧረ ኧረ የሀገር ያለ ልጄ፣ ወይኔ ልጄ፣ ልጄ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ ወይኔ ልጄ፣ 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 ምንድን ነው ልጄ? ወይ ኧረ እርዱኝ፣ እርዱኝ እባካችሁ፣ ኧረ የሚረዳኝ የለም እንዴ? ኧረ ዶክተር፣ ዶክተር፣ እባክህ፣ እባክህ ልጄን አለ።
አሁን እንዴት ናት?
ሌሊቱን ሙሉ እየጠበቅኩ ነበር።
ቆይ እሱስ?
እሱማ አመለጠ።
የት ሊገኝ እንደሚችል አውቃለሁ።
ምን?
አዎ፣ የሚደበቅበት ቦታ አውቀዋለሁ።
ታውቂዋለሽ? በጣም ጥሩ።
ኧረ ቶሎ በል። ይኸው መጣሁ እባክህ። ይኸው ጋሽ ያዝልህ።
እንዴ ሮሚ ነች።
አየህ በቃ ስለ ጉዳዩ አስባበት ልትነግረኝ ነው ማለት ነው። አንተ እሺ፣ አሁን ቶሎ አንሳው።
ወይዬ ምን አባቷ ነው ደውሎ የነገረኝ? እሺ እሺ እሺ፣ መጣን መጣን። ሰብሊ ታማ ሆስፒታል ገብታለች።
ሰብሊ?
አዎ።
ዶክተሩማ ትንሽ ጠብቁ ውጤቱን እነግራችኋለሁ ብሏል።
ወይዬ ሮሚ፣ ምን አሹ ተያዘ? አንበሳ አንበሳ፣ እኔ እኮ ከድሮም እኮራብሻለሁ። እሺ እሺ፣ እንገናኛለን። አሹ ተይዟል።
አሹ ተይዟል?
መሸሸጊያው ባላውቀው ኑሮ አይያዝም ነበር።
አንበሳ እኮ ነሽ። ሲጀመር ከድሮም ሳየው የሆነ መሰሪ ነው ይመስለኝ።
ለዓላማው ብሎ ተጫወተብኝ። ወይኔ ሮማ።
ዋናው ነገር ዘግይቶም ቢሆን መረዳትሽ ነው።
አሁን እንዴት ናት?
አባቱ አለ።
ወይኔ ጓደኛዬ።
እኔ የምለው አረሳሽውም አይደለ?
ምኑ?
ላስብበት ያልሽው።
አልረሳሁትም።
እሺ።
ልጅ እድለኛ ነች። ስለቱ ወደ ውስጥ አልገባም። ያው ባደረግንላት ሕክምና ተሽሏታል። አይዞ በርታ። እሺ።
እግዚአብሔር ይስጥልኝ። እሺ፣ ተመስገን ጌታ፣ ተመስገን።
አንተ እንደዚህ ተጫዋች ነህ እንዴ?
አዎ፣ ያው እኮ በእጅ ያዝ ውስጥ እኮ ሆኜ ነው።
ሳንሄድ እኮ እዚያ ቆየኸኝ።
እኔ የምልሽ
አሰብሽበት እንዳትለኝ። እሽታዬ ራሱ እኮ ያስታውቃል።
እሺ።
ዛሬ ሙላልኝ የልቤ
Hi፣ እንዴት ናችሁ?
ባትደውሉ እኮ ኖሮ ሆስፒታል እኮ ሄደን ነበር።
እኔም እኮ ኤርሚዬ ደውዪ እያለኝ ነበር።
ስማጸናት ኖሬ ስጠብቃት የዛሬ ነገ እያልኩኝ ስናፍቃት ሰምታ መጣች የልቤን የጩኸት ቃል የምተክዝበት ዘመን ዛሬ አበቃ። ይኸው ሞላልኝ ሀሳቤ ሆነችልኝ እንደ ልቤ የደስታ ምክንያት ሆነችኝ የፍቅሬን ቃል ቻለች። ይኸው ሞላልኝ ሀሳቤ ሆነችልኝ እንደ ልቤ የደስታ ምክንያት ሆነችኝ የፍቅሬን ቃል ቻለች። ዛሬ ሙላልኝ የልቤን አገኘው አልቀረሁምና ልቤ እንደ ተመኘው ስማጸናት ኖሬ ስጠብቃት የዛሬ ነገ እያልኩኝ ስናፍቃት ሰምታ መጣች የልቤን የጩኸት ቃል የምተክዝበት ዘመን ዛሬ አበቃ። ይኸው ሞላልኝ ሀሳቤ ሆነችልኝ እንደ ልቤ የደስታ ምክንያት ሆነችኝ የፍቅሬን ቃል ቻለች። ይኸው ሞላልኝ ሀሳቤ ሆነችልኝ እንደ ልቤ የደስታ ምክንያት ሆነችኝ የፍቅሬን ቃል ቻለች።